ለአፍታም እንኳ በአባይ ወንዝ ብቸኛ ተጠቃሚነትና ባለቤትነት ትርክት ዙሪያ ትኩረታቸው የማይበተነው የግብጽ ፖለቲከኞች የምዕራባውያንን ዲፕሎማሲያዊ ጫናና የሚዲያ አውታሮቻቸውን የሐሰት ፕሮፓጋንዳ በእጅጉ ይተማመናሉ። የገማል አብዱልናስር አልጋወራሽ አንዋር አልሳዳት በሩሲያ ሞራልና ድጋፍ በእስራኤል የከፈቱት ጦርነት በአጭር ቀናት እንደ አቧራ ሲተን ባልተገመተ ፍጥነት ሌላ ዘላቂ ስትራቴጂ ነደፉም። አልሳዳት በወቅቱም በአረቡ ዓለም የተወገዘውን የካምፕ ዴቪድ ስምምነት በድፍረት በመፈረም ከእስራኤል ጋር የገጠሙትን ትንታግ በእርቅ አላዘቡት። ለዚህ ምላሽ ደግሞ አሜሪካ ለግብጽ የአባይ ወንዝን ጉዳይ እንደ ራሷ ንብረት እንድትከታተልና ሲሻገርም በጥርጣሬ ከሚመለከታት የአረቡ ዓለም ሊደርስባት ከሚችል የበቀል ቅጣት እንድታድናት የሚያስችል ስምምነትን በዚያው ዘመን አጸደቀች። ለዚህም ነው የግብጽ የፖለቲካ ሞተር አባይ ስለመሆኑ በብዙ ተንታኞች ዘንድ የሚነገረው። በኢትዮጵያ ጉዳይ ፍትሃዊ አቋም ለመያዝ በእጅጉ የሚቸገሩት ምዕራባውያን የመገናኛ ብዙሃን ከግብጽ ሚዲያዎችና ከሌሎች የአረቡ ዓለም አቻዎቻቸው ጋር ተናበው ነው ዛሬም በአባይ ጉዳይ ላይ ጫና ለመፍጠር እየተውተረተሩ የሚገኙት። ኒውዮርክ ታይምስ፣ ሮይተርስ፣ አልጀዚራ፣ ሲኤንኤን፣ ፎክስ ኒውስ፣ ፍራንስ 24፣ አሶሺየትድ ፕሬስ እና ሌሎችም ምዕራባውያን መገናኛ ብዙሃን እና አብዱልፈታህ አልሲሲ ባለቀሱ ቁጥር ለቅሶ መቀመጥና ማጽናናት የሚቀናቸው ከሆነም ሰነባብተዋል። መሰልቸት የማያውቁት አብዱልፈታህ አልሲሲና የውጭ ጉዳይ ሚኒስትራቸው ሳሚ ሹክሪ የአባይ ወንዝንና ታላቁ የኢትዮጵያ ህዳሴ ግድብን በሚመለከት እያሰራጩት ያለው ከእውነት አብዝቶ የሚቃረን የፈጠራ ወሬ አሁንም በምዕራባውያን ሀገራትና መገናኛ ብዙሃን ዘንድ የትኩረት አጀንዳ ነው። በአንጻሩ ደግሞ ከ86% በላይ ለናይል ተፋሰስ ሀገራት የማይነጥፍ የውሃ ሀብት የምታበረከት ነገር ግን የሀገሪቱን ጥቅም በበሰሉ እሳቤዎችና አመክንዮዎች በመግለጹ በኩል በመንግስትም ይሁን በሀገሪቱ የመገናኛ ብዙሃን ዘንድ ቸልተኝነት ይስተዋላል። እናም ዛሬ ላይ የካይሮን የሚዲያ ጩኸት የበላይነት ተረት ለማድረግ በኢትዮጵያ በኩል የሀገሪቱን ፍትሃዊ፣ ህጋዊና እውነተኛ ጥያቄን ለዓለም አቀፉ ማህበረሰብ ለማስረዳት የኮሚዩኒኬሽን የተግባቦት ስልት መንደፍ የግድ ወደሚልበት ጊዜ ላይም ደርሰናል። ይህንን ጉዳይ በሚመለከት በአንድ ወቅት ከጣቢያችን ጋር ቆይታ ያደረጉት ከአርባ ምንጭ ዩኒቨርሲቲ ሃይድሮሊክና የውሃ ሀብት ምህንድስና የውሃ ቴክኖሎጂ ኢንስቲትዩት ዶክተር ኢንጂነር አብደላ ከማልና በሐዋሳ ዩኒቨርሲቲ የውሃ ሀብትና የመስኖ ምህንድስና ትምህርት ክፍል መምህርና ተመራማሪው ዶክተር ቴዎድሮስ አሰፋም እውነት ላይ ተመስርተን ዓለም አቀፉን ማህበረሰብ በማንቃት የግብፅን እኩይ ሴራ የማክሸፍ ዘመቻ ላይ መረባረብ ይገባል ብለውንም ነበር።
ግብጾች ስለ አባይ ውሃ ለሲኤንኤን፣ ለአልጀዚራ ከፍተኛ ገንዘብ እየከፈሉ ያልሆነ መረጃ ያሰራጫሉ። በአባይ ላይ ምን ያህል ዘመቻ እንደከፈቱ የሚያሳይ ነው። ከኢትዮጵያ የሚዲያ ሰዎች ከፍተኛ ነገር ይጠበቃል። ከኢትዮጵያ መንግስትም ከፍተኛ የሆነ ነገር ይጠበቃል ብዬ አስባለሁ። ግብጽ እየተከራከረችበት ያለችበትን unfair የሆነ scenario ለዓለም ሕዝብ ማሳወቅ ያስፈልጋል ብዬ አስባለሁ።
መሐመድ አልአሩሲ የሚባል ልጅ እውነት ጦርነት ነው ሲያካሄድ የነበረው። ልጁ almost ብቻውን ማለት ይቻላል። አማርኛ እንኳን አይችልም። የሀገር ጉዳይ ነው ይሄና ብቻውን እንደዛ ሲታገል እውቅና መሰጠቱ ትልቅ ነገር ነው። ሌላውም የ scientific community ሀሰትን ማስተካከል፣ በተገኘው አጋጣሚ እውነታውን ማውራት፣ የመጠቀም መብታችን የመልማት መብታችንን ባገናዘበ መልኩ ያን ነገር ሊያስፈጽሙ ግዴታ አለባቸው። የአሁን ጉዳይ የስልጣን ጉዳይ አይደለም። ይሄ የትውልድ ጉዳይ ነው።
የካይሮ የፖለቲካ ሹማምንቶች የውሃ መጠኑ እንደማይቀንስ በግልጽ እያወቁት ምዕራባውያን ሚዲያዎችን አሰልፈው ጩኸታቸውን ቀጥለዋል። በአባይ ወንዝ ላይ ለሚገነባው ታላቁ የኢትዮጵያ ኤሌክትሪክ ኃይል ማመንጫ ህዳሴ ግድብ እውን መሆን ሳይሰስት ብዙ ለተረባረበው ህዝብ የሐምሌ 13 2012 የመጀመሪያ ዙር የውሃ ሙሌት ትርጉሙ ብዙ ነው። እርግጥ ነው አሁን ላይ የግብፅን የሴራ አካሄድ በተመለከተም በመንግስት በኩል ለዓለም አቀፉ ማህበረሰብ ስለ ሁኔታው የማስረዳትና የማሳወቅ ጥረቶች ቢጀመሩም በሚፈለገው ልክ በቂ ባለመሆናቸው የዲፕሎማሲ ስራዎች ተጠናክረው መቀጠል እንዳለባቸውም ይታመናል። ሁለተኛ ዙር የውሃ ሙሌቱ በተሳካ ሁኔታ ሲከናወን በብዙ የሐሰት ዲፕሎማሲያዊ አጋርነት ከግብጽ በኩል ቆማ እያጽናናቻት የምትገኘው አሜሪካ የሐዘን መግለጫ ታስተላልፍ ይሆን ወይስ ለቅሶ ተቀምጣ ልታጽናናት ትችላለች? በብዙ ውጫዊም ሆነ ውስጣዊ ፈተናዎች የታጀበው ታላቁ የኢትዮጵያ ኤሌክትሪክ ኃይል ማመንጫ ህዳሴ ግድብ ከተጀመረ እነሆ 10 ዓመት ሞላው።